ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በጅማ ዞን ጌራ ወረዳ ቀበሌ ክርስቲያኖች መኖሪያ ቤታቸው መቃጠሉ ተገለጸ። በጅማ ዞን ጌራ ወረዳ ቀበሌ በኦርቶዶክሳውያን ላይ ባነጣጠረ ጥቃት ክርስቲያኖች መኖሪያ ቤታቸው የተቃጠለ ሲሆን በቀበሌው የሚገኙ 8 አብያተ ክርስቲያናት ከፍተኛ ስጋት ላይ መሆናቸውም ተገልጿል። ይህ መረጃ እስከተጠናከረበት ሰዓት ድረስ ዋለ ቀበሌ ስር የምትገኘው ቦሬ ከተማ የሚገኙ ቁጥራቸው ከ2000 በላይ የሚሆኑ ኦርቶዶክሳውያን መኖሪያ ቤታቸውንና የንግድ ሱቃቸውን ጨምሮ በአጠቃላይ ያላቸው ንብረት በሙሉ መውደሙን ከስፍራው ያገኘነው መረጃ ያመላክታል። ጉዳዩን ለማረጋጋት የሀገር መከላከያ ሰራዊት ጨምሮ የመንግስት የጸጥታ ኃይሎች በስፍራው ላይ የተገኙ ቢሆንም ጥቃቱ እስካሁን ሙሉ በሙሉ እንዳላቆመና የአካባቢው ነዋሪዎች ጥቃቱን ሸሽተው ወደ አጎራባች የደቡብ ክልሎች እየሄዱ እንደሚገኝም ተጠቁሟል። የወልዲያ ደብረ ሲና አቡነ ተክለ ሃይማኖት 15 የመጻሕፍተ ሐዲሳት ደቀ መዛሙርትን ሊያስመርቅ መሆኑን አስታወቀ። የወልዲያ ደብረ ሲና አቡነ ተክለ ሃይማኖት የሐዲስ ኪዳን ትርጓሜ አዳሪ ትምህርት ቤት ለ5 ዓመታት ሲያስተምራቸው የነበሩትን 15 ደቀ መዛሙርት የካቲት 9 ቀን 2017 ዓ.ም እንደሚያስመርቅ አስታውቋል። ደቀ መዛሙርቱ ከትምህርታቸው ጎን ለጎን በወልዲያ ከተማ በዞኑ የሚገኙ ወረዳዎችና በአፋር ክልል ለካህናትና ተተኪ ሰባኪያን ስልጠና በመስጠትና ስብከተ ወንጌል እንዲስፋፋ የነበራቸው አስተዋጽኦ ከፍተኛ እንደነበር ተገልጿል። በተጨማሪም ደቀ መዛሙርቱ ለግቢ ጉባኤያት፣ ለሰንበት ትምህርት ቤቶችና መንፈሳዊ ማህበራት በቅርበት መንፈሳዊ አገልግሎት ሲሰጡ መቆየታቸውም ተገልጿል። መረጃው ማህበረ ቅዱሳን ወልዲያ ማዕከል ሚዲያ አገልግሎት ዋና ክፍል ነው። የቅድስት ቤተ ክርስቲያንን የ10 ዓመት መሪ ዕቅድ በተመለከተ ለ3 ተከታታይ ቀናት ስልጠና ተሰጠ። በማዕከላዊ ጎንደር ሀገረ ስብከት የቅድስት ቤተ ክርስቲያንን የ10 ዓመት መሪ ዕቅድ ለ3 ተከታታይ ቀናት ከገዳማትና አድባራት ለተውጣጡ አገልጋዮች ስልጠና ተሰጥቷል። በስልጠናውም የስብከተ ወንጌል ማደራጃና መተዳደሪያ ደንብን በተመለከተ ሰፊ ውይይት ተደርጓል። በተጨማሪም ስብከተ ወንጌልን የሚያጠናክር ኮሚቴ በሀገረ ስብከት ደረጃ መዋቀሩ የተገለጸ ሲሆን በመንፈሳዊ ዘርፍና ማህበራዊ ዘርፍ ያተኮሩ 16 ግቦች ያሉት የ10 ዓመት መሪ ዕቅዶች በዝርዝር ቀርበዋል። ለዕለቱ የያዝንላችሁ አጫጭር መረጃዎች እስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን።